በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት የፍጥረት ሁሉ ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ ይህችን ዕለትና ይህችን ሰዓት በእድሜያችን ላይ ተጨማሪ አድርገህ ቃልህን እንድንማማር ስምህን ጠርተን እንድናመሰግን በፍቅር ለፍቅርና ስለ ፍቅር ስላገናኘህን ጌታ ሆይ ከምድር መሃል እስከ አርያም ጫፍ ስምህ ለዘላለም የከበረና የተመሰገነ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትሰሙ አባቶች፣ እናቶች፣ እህቶችና ወንድሞች ሁላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? እንግዲህ እግዚአብሔር ወዶና ፈቅዶ ዛሬ በድጋሚ ቃሉ እንድንማማር የቃሉ በረከት በልባችን እንዲፈስ እግዚአብሔር ፈቅዶ በዚህ መንገድ አገናኝቶናልና አምላካችን ስሙ የከበረና የተመሰገነ ይሁን። መቼም እግዚአብሔር ትውልዱን ያለ ቃሉ አይተውም። እሱን ለምትፈልግ ነፍስ እግዚአብሔር ሁሌም በቃሉ በረከት ይጎበኛታል። እግዚአብሔርን የሚያመልከውን ሕዝብ እግዚአብሔር በተለያየ መንገድ ድምፁን ያሰማዋል። አለሁ ይለዋል። ድጋፍ መሆኑን፣ ምርኩዝ መሆኑን፣ አባት መሆኑን እግዚአብሔር መቼም ይሁን መች ለዓይን ጥቅሻ ያህል እንኳን ከሕዝቡ እንደማይለይ በአንድም በሌላ መንገድ እግዚአብሔር ወደ ሕዝቡ ቃሉን ያደርሳል። ስለዚህ ዛሬም እግዚአብሔር በዚህ መንገድ አብሮነቱን ሊያሳየን፣ ፍቅሩን ሊገልጥልን፣ በእኛ ውስጥ ያለውን መለኮታዊ ዓላማ እግዚአብሔር ሊያስረዳን የቃሉን በረከት በዚህ መንገድ እንድናገኝ አድርጎናልና አምላካችን ክብርና ምስጋና ይግባው። እንደምናስታውሰው መጽሐፍ ቅዱስ ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነት መንገድና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ኋላም ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እንግዲህ እግዚአብሔር መቼም ይሁን መች ትውልዱን ያልጎበኘበት ወቅት የለም። በቃሉ ለሕዝቡ ያልደረሰበት ዘመን የለም። ቀድሞ በነቢያት በብዙ አይነት መንገድና በብዙ ጎዳና ለአባቶቻችን ይገለጥ፣ ቃሉን ያስተላልፍ፣ አብሮነቱን ያሳይ ነበረ። ደግሞም እግዚአብሔር ዓለሙን እንዲሁ ስለወደደው ከነ ኃጢአትና ከነ በደላችን የሚወደድ ነገር ሳይኖረን እግዚአብሔር ፍቅር ስለሆነ ብቻ አንድያ ልጁን እስኪሰጥ ድረስ ዓለሙን ወደደው። ሁሉን በፈጠረበት ደግሞም ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ካለ በኋላ እርሱም የክብሩ መንጸባረቅና የባህሪው መገለጫ ሆኖ ፍጥረቱን ሁሉ በቃሉ እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። አምላካችን ክብር ይግባው። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ያደረገውን ማዳን፣ በነቢያት አድሮ ያደረገውን መገለጥ ዛሬም በእኛ ሕይወት ውስጥ እግዚአብሔር በቃሉ የሚያሳየን የሚያሰማን መለኮታዊ ድምፅ አለና እግዚአብሔር ይህችን ሰዓት ለቃሉ ስለሰጠን ክብር ይግባው። ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ ወደ እኔ ዘወር በሉ በሚል ይሆናል። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 22 ላይ የሚገኝ ቃል ነው። ቃሉ እንዲህ ይላል፣ እናንተ የምድር ዳርቻዎች ሁሉ እኔ አምላክ ነኝና ከኔ በቀርም ሌላ የለምና ወደ እኔ ዘወር በሉ ትድኑም አላችሁ ይላል። እንግዲህ ልብ በሉ፣ እግዚአብሔር ከክርስቶስ ልደት በፊት ወደ 800 ዓመታት ቀደም ብሎ በታላቁ ነቢይ በኢሳይያስ አንደበት ለሕዝበ እስራኤላውያን ያሰማው መለኮታዊ ድምፅ ነው። ወደ እኔ ዘወር በሉ ለምን ትድናላችሁ? በወቅቱ እስራኤላውያን በብዙ ሐዘን፣ በብዙ እንባ፣ በብዙ ሰቆቃ፣ በብዙ ጭንቀትና ስቃይ የሚመላለሱበት የጨለማ ዘመን ነበረ። ጠላቶቻቸው በዙሪያቸው ከበዋቸዋል። አማሌቃውያን መግቢያ መውጫቸውን በእሾህና አሜኬላ አጥረውታል። በተለያየ መንገድ ጣዖት አምላኪዎች ምድራቸውን አኬልዳማ ለማድረግ ሰይፋቸውን ስለው ቀስታቸውን ወድረው እስራኤላውያንን ያስጨንቋቸው ነበር። በዛ በሰቆቃ ሰዓት እግዚአብሔር ከነርሱ እንዳልተለየ የአባቶቻቸው አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ከእነርሱ ጋር እንደሆነ ሊያስረዳቸው፣ ድንጋጤና ፍርሃት ከልባቸው ሊያርቅላቸው፣ ጸንተው እንዲቆሙ በነቢዩ በኢሳይያስ ላይ አድሮ ይህንን ቃል ነግሯቸዋል። እናንተ የምድር ዳርቻዎች ሁሉ ወደ እኔ ዞር በሉ ትድኑም አላችሁ። እንግዲህ የእግዚአብሔር ቃል ዘመን የሚሽረው ቦታ የሚገድበው አይደለም ወገኖቼ። ቀድሞ ለእስራኤል የተነገረው ቃል ዛሬም ለኛ ይሰራል። እግዚአብሔር የእስራኤላውያን አምላክ ብቻ አይደለም፣ የኢትዮጵያም አምላክ ነው። እግዚአብሔር ለጥንቶቹ አባቶቻችን ብቻ አይደለም፣ ዛሬም ላለነው ልጆች በቃሉ እግዚአብሔር ይጎበኘናል። ጥንት የተናገረው ቃል ዛሬም ሕያው ነው። እግዚአብሔር በዘመናት አይለወጥም። እግዚአብሔር ቃሉ በዘመናት አይቀያየርም። ምናልባት ዓለም ትለዋወጣለች፣ ዘመን ይቀያየራል። የሰዎች ማንነት በብዙ አይነት መንገድ ከእግዚአብሔር ሊርቅ ይችላል። እግዚአብሔር ግን ሁሌም እግዚአብሔር ነው። እግዚአብሔር ሁሌም ፍቅር ነው። እግዚአብሔር ሁሌም አብሮነቱ ከሰው ልጆች ጋር እንዳለ ነው። ስለዚህም መዳን ለሚፈልግ ሕዝብ፣ ማረፍ ለሚፈልግ ሕዝብ፣ መጽናናት ለሚፈልግ ሕዝብ ወደ እኔ ዘወር በሉ የሚል ቃል እግዚአብሔር ዛሬም ይናገራል። እግዚአብሔር ወገኖች ዛሬ የሚነግረን በመጽሐፍ ነው። ምናልባት እንደ ቀድሞ አባቶቻችን አበይተ ነቢያትንና ደቂቅ ነቢያትን ሊያስነሳ አይጠበቅበትም። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ተብሎ ነው የተጻፈው። እግዚአብሔር ሕዝቡን በመጽሐፍ ያናግራቸዋል። ዛሬ እግዚአብሔር በቃሉ እያናገረን ነው። በዚህ ሰዓት በየቤታችን የምንሆን፣ በመንገድ ላይ የምንሆን፣ በየትኛውም አጋጣሚ ውስጥ ሆነን እግዚአብሔር በቃሉ እያናገረን ነው። እግዚአብሔር ድምፁን፣ ሐሳቡን፣ መለኮታዊ ዓላማ በእኛ ውስጥ ያለውን የእግዚአብሔርን ዘላለማዊ እቅድ እያሰማን ያለው። እግዚአብሔር አምላክ በእኛ ላይ ዓላማው ፍቅር ነውና ፍቅር በሆነው ዓላማው እንቆቅልሻችንን በቃሉ እንዲፈታልን ጌታ መንፈስ ቅዱስ ሁላችንን ይርዳል። እንግዲህ እግዚአብሔር ወደ እኔ ዘወር በሉ ያለውን ቃል መነሻ አድርገን የምንማማርበት ትልቁ ዓላማችን ዛሬ በምድራችን ላይ ብዙ እንቆቅልሾች ስላሉ ነው። በግል ሕይወታችን፣ በሀገራዊ ጉዳይ፣ በማህበራዊ ሕይወታችን ብዙ አንገት የሚያስደፉ፣ ልብን የሚሰብሩ፣ አይምሮን የሚረብሹ፣ ሕሊናን የሚያውኩ ብዙ አይነት አሰቃቂ ችግሮች አሉ እዚህም እዛ። ስለዚህ እነዚህ ችግሮቻችን እንዲፈቱ፣ እግዚአብሔር በሕይወታችን ውስጥ አዲስ ነገር እንዲያሳየን፣ ሸክማችን እንዲቀልልን፣ ከእግዚአብሔር ዘንድ የምንፈልጋቸው መፍትሄዎችን ሁሉ እንድናገኝ ምን ማድረግ አለብን የሚለውን ለማስረዳት ነው ዛሬ መማማር ያስፈለገው። ምክንያቱም ሕዝባችን በብዙ አይነት መንገድ ግራ ሲጋባ እያየን ነው። ሲነዋወጽ እያየን ነው። ተስፋ ሲቆርጡ ብዙ ወገኖቻችን ድምፃቸውን እየሰማን ነው። አቤቱታና ሮሮ በየቦታው እየተስተጋባ ነው። ደረታቸውን የሚደቁ፣ ፊታቸውን የሚቧጩ፣ እንባቸውን የሚረጩ እናቶች በየአቅጣጫው ተበራክተዋል። ብዙ ወገኖቻችን በእንባ ጅረት እየታጠቡ ነው። ብዙ ወገኖቻችን አንገታቸውን ደፍተዋል። ብዙ ወጣቶች ተስፋ ቆርጠዋል። ስለዚህ በዚህ ሰዓት እግዚአብሔር ለምድራችን እንቆቅልሽ መፍትሄ እንዲያመጣ፣ እግዚአብሔር በእያንዳንዳችን ጓዳ ውስጥ ቀኙን እንዲዘረጋ፣ በእያንዳንዳችን የህይወት መስመር ውስጥ እግዚአብሔር ቀናውን እንዲያሳየን ከቃሉ አንጻር ህይወታችንን፣ ኑሯችንን፣ መንገዳችንን ማየት ስላለብን ወደዚህ ወደ እኔ ዘወር በሉ የሚለውን ቃል ለህይወታችን መፍትሄ እንዲሆን በእግዚአብሔር ቃል ነገሮችን መዳሰስ እንሞክራለን። መንፈስ ቅዱስ ያግዘን። እንግዲህ ወደ እግዚአብሔር ዘወር ሲባል የሚገኘው ጥቅም ምንድን ነው? እግዚአብሔርም ወደ እኔ ዘወር በሉ እኔን ፈልጉ የሚልበት ትልቁ ዓላማ ለእርሱ ጥቅም አይደለም፣ ለእኛ ጥቅም ነው። እግዚአብሔር ዙፋኑ በሰማያት የጸና ነው። እግዚአብሔር በእልፍ አላፍት መላእክት ቅዱስ ቅዱስ እየተባለ የሚኖር አምላክ ነው። ወደ እርሱ ዘወር በማለታችን ለእርሱ የምናደርግለት አንዳችም ነገር የለም። ምስጋና እንድናበዛለት ነው እንዳንል በባህሪው ምስጉን ነው።
መላእክት ሳይፈጠሩ በፊት ራሱ እግዚአብሔር ባህሪው ባህሪውን እያመሰገነ ይኖር የነበረ አምላክ ነው። እግዚአብሔር ወደ እርሱ ዞር እንድንል የሚፈልገው በሕይወታችን ውስጥ ሊስተካከሉ የሚገባቸውን ብዙ ነገሮች ሊያስተካክልልን ነው። እንደ መጽሐፍ ቅዱስ ቃል፣ እንደ እግዚአብሔር ቃል እንደው ነገሮችን ስንመለከታቸው እግዚአብሔር ሰዎችን የሚፈልግበት ዓላማ፣ ሰዎችን ወደ እርሱ የሚያቀርብበት ምክንያት፣ ወደ እርሱ የሚጠራበት ምስጢር ምንድን ነው ብለን ስንመረምር የመጀመሪያው እግዚአብሔር ወደ እኔ ዞር በሉ የሚለው ሸክማችንን ሊያቀል፣ እንባችንን ሊያብስና ኃጢአታችንን ሊደመስስ ነው። የሚገርመው ነገር ይሄ ነው። እግዚአብሔር ሰዎችን ሊያስጨንቅ አይደለም የሚፈልገው፣ ሊቀጣ አይደለም፣ ሊያስነባ አይደለም፣ ሊያስጨንቅና ሰላማችንን ሊነሳንም አይደለም። እግዚአብሔር ፍቅር ነው። እግዚአብሔር የምህረት አምላክ ነው። እግዚአብሔር ቸርና ርኅሩህ ጌታ ነው። ከአባትም በላይ አባት፣ ከእናትም በላይ እናት። እግዚአብሔር በብዙ አይነት መንገድ ልንገልጠው ከምንችለው በላይ ፍቅር የሆነ ጌታ ነው። ክብር ለስሙ ይሁን። ስለዚህ ወደ እኔ ዘወር በሉ የሚለን እግዚአብሔር ሸክማችንን ሊያቀል፣ እንባችንን ሊያብስ፣ ኃጢአታችንን ሊደመስስ ነው። እስቲ እነዚህ ሶስት ነገሮች እንመልከታቸው። ሸክማችንን ሊያቀል ማቴዎስ 11:28 ላይ እንዲህ ብሏል ጌታ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ሸክሜ ቀሊል ቀንበሬም ልዝብ ነው። እኔ የዋህ በልቤም ትሁት ነኝ። ማቴዎስ 11:28 ላይ። በቃ የእግዚአብሔር የመጀመሪያው ጥሪ ወደ እኔ ዘወር በሉ የሚልበት የእግዚአብሔር ዓላማ ሸክማችንን ለማቅለል ነው። እንዴ ሸክም የሌለበት ማን አለ? በተለይ በዚህ ዘመን እንደ ቋጥኝ የከበዱ፣ እንደ አሸዋ ጉልበት የሚያዝሉ፣ በሀገራዊ ጉዳይ ላይ ብዙ ሸክም አለብን። በቤተሰብ ጉዳይ ላይ ብዙ ሸክም አለብን፣ ጫንቃችንን ያጎበጡ። በማህበራዊ ሕይወታችን ብዙ ሸክም አለብን፣ ውስጣችንን ያመሰቃቀሉ። በግል ሕይወታችን፣ በጤንነታችን፣ በትዳራችን፣ በስራችን ዙሪያ፣ በትምህርታችን ዙሪያ ብዙ አይነት ሸክም ያለብን ሰዎች ነን። ስለዚህ እግዚአብሔር ወደ እኔ ዞር በሉ የሚለው ሸክማችንን ሊያቀል ነው ወገኖቼ። ከእግዚአብሔር ውጪ የኢትዮጵያን እንቆቅልሽ ሊፈታላት የሚችል የትኛውም ኃይል የለም ወገኖቼ። በተለይ በዚህ ዘመን በኢትዮጵያ ምድር ላይ እየሆነ ያለውን እንቆቅልሽ ስንመለከት ከእግዚአብሔር ውጪ ለምድራችን መፍትሄ የሚሰጥ አንዳችም ኃይል እንደሌለ በእርግጠኝነት የምንናገርበት ሰዓት ላይ ያለነው። ያመንናቸው፣ ተስፋ ያደረግናቸው፣ ለውጥ ያመጣሉ ብለን የጠበቅናቸው እግዚአብሔር እንደው በአንድም በሌላ ይረዳናል፣ ያግዘናል ብለን ተስፋ ያደረግንባቸው ሰዎች በሙሉ ተስፋ የሚያስቆርጥ ደረጃ ላይ ደርሰው እያየን ያለ ነው። ስለዚህ ያለን ብቸኛ አማራጭ በሰው መታመን፣ በሰው መደገፍ፣ ሰውን ተስፋ ማድረግ ሳይሆን ቢደገፉት የማይጥለውን፣ ተስፋ ቢያደርጉት የማይከዳውን፣ ቢያምኑት የማይለወጠውን የዘላለም አባት እርሱ ጌታ እግዚአብሔርን ብቻ መጠጋት ነው። ወደ እኔ ዞር በሉ ብሏል። ወደ እርሱ ዞር እንበል። እኔን ፈልጉ በሕይወትም ትኖራላችሁ ብሏል። እርሱን እንፈልግ ወገኖቼ። ወደ እግዚአብሔር እንቅረብ፣ እርሱ ወደ እኛ ይቀርባል። ወደ እግዚአብሔር እንጣራ፣ እሱም ይሰማናል። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ኃይለኛ ነገር አሳይሃለሁ ነው ያለው እግዚአብሔር። ክብር ለስሙ ይሁን። ወደ እኔ ጩህ፣ ወደ እኔ ተጣራ፣ እኔን ፈልግ፣ በሕይወትህም ትልቅ ነገር አሳይሃለሁ። ወገኖቼ ዛሬ በሀገራችን የምንመለከታቸው ነገሮች በሙሉ እጅግ ለሕሊና የሚከብዱ ሸክሞች ናቸው። በምስራቁ፣ በምዕራቡ፣ በሰሜንና በደቡብ የምንሰማቸው ዜናዎች፣ የምናያቸው ድርጊቶች ልብን የሚሰብሩ ናቸው። ሐዘናችንን የሚያብሱ ናቸው። ሳቃችንን፣ ደስታችንን የሚሰርቁ፣ ውስጣችንን በጭንቀት የሚሞሉ፣ ሕሊናችንን የሚያውኩ፣ የልባችንን እረፍት የሚነጥቁ አስጨናቂ ነገሮች ናቸው። ታዲያ ማን መፍትሄ ያምጣ? አዋቂዎች ናቸው የምንላቸው የምድራችን ጠበብቶች ለምድራችን እንቆቅልሽ መፍትሄ መሆን አልቻሉም። መንፈሳውያን ናቸው የምንላቸው ሰዎች የምድራችንን እንቆቅልሽ ሊፈቱልን አልቻሉ። ባለስልጣኖች የምንላቸው ሰዎች የሀገራችንን እንቆቅልሽ አባሱት እንጂ አልፈቱትም። ያለን ብቸኛ አማራጭ ወገኖቼ ወደ አባቶቻችን አምላክ ወደ እግዚአብሔር ዞር ነው። ጥንት አባቶቻችንን ያሻገረ አምላክ፣ ምድራችንን በበረከት የጎበኘ አምላክ፣ ባልተማሩት አባቶች ዘመን፣ እውቀትና ስልጣኔ በሌለበት ዘመን፣ ቴክኖሎጂው ባልተራቀቀበት ዘመን ህዝባችን በሰላም ይገባና ይወጣ ነበር። ህዝባችን በሰላም ተኝቶ ይነሳ ነበር። ምድራችን የበረከት ምድር ነበረች። ህዝባችን ለሌላ ሀገር ተርፎ ነበረ። እንግዳ ተቀባይ ነበር። ቆርሶ የሚያጎርስ ነበር። ቀዶ የሚያለብስ ነበር። ዛሬ ኃያላን ለሚባሉ ሀገሮች ድርጎ ምጽዋት የሚሰጥ ህዝብ ነበር አቢሲኒያ። ዛሬ የምድራችን እንቆቅልሽ በዝቷል። ስለዚህ ለምድራችን እንቆቅልሽ መፍትሄው ማን ነው? የሰራዊት ጌታ እግዚአብሔር። በግል ህይወታችን ብዙ እንቆቅልሽ ላለብን ሰዎች መፍትሄው ማን ነው? እውቀታችን፣ ዲግሪያችን፣ ማስተርሳችን፣ PhD ያችን አይደለም፣ እግዚአብሔር ነው። ብዙ ሀብት እያለን በብዙ ጎዳና ቤታችን ቀዳዳ የሞላብን ሰዎች አለን። ስልጣን እያለን፣ እውቀት እያለን፣ ዘመድ እያለን፣ ዝና እያለን ዛሬም በየቤታችን ያልተደፈኑ ሸለቆዎች፣ ያልተገሰጹ ባህሮች፣ ያልተደረመሱ ኢያሪኮዎች የሞሉብን ብዙ ወገኖች አለን። የእግዚአብሔር ክንድ ብቻ ሲረዳ፣ ቀኙ ስታግዘን፣ እግዚአብሔር በእኛ ህይወት ውስጥ ክብሩን ሲገልጥ ብቻ እንቆቅልሻችን ይፈታል። ትዳራችን ይስተካከላል። ጤናችን ሙሉ ይሆናል። ስብራታችን ይጠገናል። መንገዳችን ቀና ይሆናል። እሾህና አሜኬላው ይጠረጋል። በሰው አንደገፍ፣ በራሳችንም አንታመን። የሚመካ ቢኖር በእግዚአብሔር ይመካ ተብሎ ነው የተጻፈው። ወገኖቼ መጽሐፍ ቅዱስ ምን ይለናል? በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እሱ እርጉም ነው ይላል። ኢሳይያስ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 5 ላይ በሰው የሚታመን ሰው ሀብት አለው ብሎ፣ ስልጣን አለው ብሎ፣ ወገን አለው ብሎ ስጋ ለባሹን ክንዱ የሚያደርግ እሱ የተረገመ ነው። ወገኖቼ አሁን ተስፋ እንቁረጥ። ሰዎችን ተስፋ ያደረግን፣ ገንዘብን ተስፋ ያደረግን፣ እውቀትን ተስፋ ያደረግን በቃ በእነሱ ተስፋችን ይቅር። የማይከዳ፣ የማይለወጥ፣ ሽንፈት የማያውቅ፣ ወረት የሌለበት ቅዱስና ታማኝ ፍቅር የሆነ እግዚአብሔርን እሱን ተስፋ እናድርግ። የእሱን ክንድ እንደገፍ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ ነው የተጻፈው። በእግዚአብሔር ለምትደገፍ ነፍስ እግዚአብሔር ከቶን አይጥላትም። መጽሐፍ ቅዱስ እንዲህ ይላል፣ በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። ኢሳይያስ 26 ቁጥር 3 ላይ በአንተ ታምናለችና እግዚአብሔር አለኝታዬ ነው ብላለችና እግዚአብሔር በዙፋኑ አለ ብላለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። ወገኖቼ እግዚአብሔርን እንደገፍ፣ ወደ እርሱ ዞር እንበል። የሀገራችን እንቆቅልሽ እሱ ነው የሚፈታው። የቤታችንን እንቆቅልሽ እሱ ነው የሚፈታው። በግል ሕይወታችን ውስጥ ያለንን ቋጥኝ የሆነ ሸክም ሊያደቅልን የሚችለው የክርስቶስ ኢየሱስ ክንድ ብቻ ነው። ለዚህ ነው በቃ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለው። ጌታ መድኃኔዓለም ሁላችን ከሸክማችን ያሳርፈን። ሌላው እግዚአብሔር ወደ እኔ ኑ የሚለው ወይም ወደ እኔ ዞር በሉ የሚለው ለምንድን ነው ካልን ወገኖቼ እግዚአብሔር ፍቅርና ይቅር ባይ አምላክ ነው። ኃጢአታችንን ሊደመስስ ነው። እንባችንን ሊያብስ ነው። ኢሳይያስ 1:18 ላይ እንዲህ የሚል ቅዱስ ቃል ተጽፏል። ኑና እንዋቀስ፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትጠራለች፣ እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉና ብታመፁ ግን ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯል። ኢሳይያስ 1:18። በቃ ኑ እንዋቀስ። ኑ ላስጨንቃችሁ አይደለም። ኑ ስህተታችሁን ልንገራችሁ፣ በንስሐ እንድትመለሱ በቃሌ ላሳያችሁ፣ ላስረዳችሁ። ኑና እንዋቀስ። በድያችሁ ከሆነ፣ አሳዝኛችሁ ከሆነ፣ የአባትነት ፍቅሬን አጉዬባችሁ ከሆነ እስቲ ኑና እንዋቀስ። እናንተም በኃጢአትና በበደላችሁ ምክንያት በረከትና ረድኤት ርቋችሁ ከሆነ ራሳችሁን እንድታዩ ኑና እንዋቀስ። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች። የትኛውም አይነትና ኃጢአትና በደል ብትፈጽሙ እንደ ደም ብትቀላ እንደ ባዘቶ ትጠራለች ነፍሳችሁ። እግዚአብሔር ወደ እኔ ዞር በሉ የሚለን ወገኖቼ ለዚህ ነው። ኃጢአታችንን፣ በደላችንን፣ ነውራችንን፣ ክፋታችንን ይቅር ሊለን ሊደመስስልን እግዚአብሔር ይቅር የማይለው ኃጢአት የለም ወገኖቼ፣ ንስሐ እስከገባን ድረስ። በቀኙ የተሰቀለውን ወንበዴ ያጸደቀ አምላክ በእኛ አይጨክንም። ዕድሜ ዘመኗን በዝሙት የኖረችውን ማርያም መግደላዊትን ከቅዱሳት አንስት አንዲቱ አድርጎ የደመረ አምላክ አንቺ እርኩስ ብሎ አንቺን አይገፋሽም እህቴ። ብቻ ወደ እግዚአብሔር እንቅረብ። ምንም አይነት ኃጢአት እንስራ፣ እግዚአብሔር ይቅር የማይለው ኃጢአት የለም። ከክርስቶስ ደም በላይ የሆነ ኃጢአት የለም። የክርስቶስን ደም አልፎ ኩነኔና ፍርድን የሚያመጣ ኃጢአት የለም። ከኛ በደልና ኃጢአት ይልቅ የልጁ የኢየሱስ ክርስቶስ ደም በእግዚአብሔር ፊት ሚዛን ይደፋል። ከኛ ነውር ይልቅ የኢየሱስ ደም በእግዚአብሔር ፊት ጎልቶ ይታያል። ከኛ የኃጢአት ጩኸት ይልቅ የደሙ ድምፅ በእግዚአብሔር ፊት ጎልቶ ይሰማል። ማራቸው፣ ይቅር በላቸው፣ የሚያደርጉትን አያውቁምና ይቅር በል ያለው ድምፅ 2000 ዘመን ቢቆጠርም በእኛ አቆጣጠር፣ በእግዚአብሔር አቆጣጠር ግን ገና ሁለት ቀኗ ነች። ትኩስ ነው ደሙ፣ ዛሬም ይሰማል፣ ይታያል። 1000 ዘመን በእግዚአብሔር ዘንድ እንደ አንዲት ቀን ነች። ክርስቶስ ከተሰቀለ 2000 የምንለው በእኛ አቆጣጠር ነው። በእግዚአብሔር አቆጣጠር ግን ገና ሁለት ቀኑ ነው። ደሙ ይሰራል፣ ይጣራል፣ ያነጻል፣ ይቀድሳል፣ ያጥባል። ስለዚህም ወገኖቼ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች ብሏል። ወደ እግዚአብሔር ዞር እንበል፣ ወደ መቅደሱ እንገስግስ፣ ወደ አባታችን ቤት እንሂድ፣ እንንበርከክ፣ እንጸልይ፣ እንባችንን እንርጭ። ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ እንበል፣ እንጣራ። ኢየሱስ በመስቀል ላይ የጮኸው እንዲህ ብላችሁ ጩሁ ሊለን ነው። ኢየሱስ ያነባው እንባ ስርየትን እንደሚያመጣ ሊያሳየን ነው። ኢየሱስ ክርስቶስ በሕይወት ዘመኑ በዚህ ምድር ላይ ሲመላለስ የኖረው ሁሉ ለእኛ አርአያና አብነት ለመሆን ነው። ስለዚህ ወገኖቼ ወደ እግዚአብሔር ዞር እንበል። እስቲ የሀገራችንን እንቆቅልሽ እንዲፈታ፣ እስቲ የቤታችን ጉድለት እንዲሞላ፣ እስቲ የየግል ጥያቄዎቻችን እንዲመለሱ ከወደቅንበት የኃጢአት አዘቅት ወጥተን በንስሐ ወደ እግዚአብሔር ዘወር እንበል። እግዚአብሔር ምሕረቱን ያሳየን፣ ፊቱንም ያበራልን። ሌላው እግዚአብሔር ወደ እኔ ዞር በሉ የሚለው እንባችንን ሊያብስ ነው። በኢሳይያስ ምዕራፍ 25 ቁጥር 8 ላይ ጌታ እግዚአብሔር ከፊት ሁሉ ላይ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ይህን ተናግሯልና ይላል። እንባ በምድራችን በዝቷል። ለቅሶ በምድራችን በዝቷል። ሴቱ ያነባል፣ ታነባለች፣ ወንዱ ያነባል፣ አባት ያነባል፣ እናት ታነባለች። ያለው የሌለው፣ ሀብታሙ፣ ድሃው፣ ባለስልጣኑ፣ ተርታው በብዙ አይነት ምክንያት ያነባል። እግዚአብሔር ወደ እኔ ዞር በሉ፣ እንባችሁን ከፊታችሁ ላይ አብሳለሁ፣ ስድባችሁንም ከምድራችሁ ላይ አርቃለሁ። ያልተሰደበ ማን አለ? ያልተዋረደ ማን አለ? በዚህ ዘመን ረሃብተኞች ተብለን ተሰድበን የለ? ስደተኞች እየተባልን እየተሰደብን አይደለም? ድሆች ኋላ ቀሮች እየተባልን እየተሰደብን አይደለም? ተመጽዋቾች እየተባልን እየተሰደብን አይደለም? ከዓለም በፊት የነበርን ዛሬ ጭራ ሆነን እየተሰደብን አይደለም? ወገኖቼ ግድ የለም፣ ወደ እግዚአብሔር ዞር እንበል፣ ወደ መቅደሱ እንገስግስ፣ በአባቶቻችን አምላክ ፊት እንንበርከክ። እግዚአብሔር ስድባችንን ከምድራችን ላይ ያርቃል፣ እንባችንንም ያብሳል። እግዚአብሔር የኢትዮጵያን እንባ ያብስ።
እግዚአብሔር የኢትዮጵያን ውርደት በክብር ይቀይር። እግዚአብሔር የኢትዮጵያን ስድብ ከምድሪቱ ላይ ይሰርዝላት። ሁለተኛው እግዚአብሔር ወደ እኔ ዞር በሉ ያለው ለምንድን ነው ካልን ዘመናችንን ሊያድስ ነው። ዘመናችንን ሊያድስ፣ አሮጌውን ነገር ሊቀይር፣ የተበላሸውን ነገር ሊያጠራ፣ ያልተፈቱ ነገሮቻችንን ሁሉ እግዚአብሔር ሊፈትስ፣ ሁሉን አዲስ ሊያደርግ እግዚአብሔር ወደ እኔ ዘወር በሉ ይላል። ወደ እርሱ ዘወር ካላልን ምድራችን ሁሌም እንደሻገተች እንዳረጀች፣ ሕይወታችን፣ ኑሯችን፣ የሀገራችን የኢኮኖሚ ጉዳይ፣ የፖለቲካ ጉዳይ፣ የማህበራዊ ሕይወታችን ጉዳይ እንደቆሸሸ ይኖራልና እግዚአብሔር ወደ እኔ ዘወር በሉ የሚለው ሁሉን አዲስ ሊያደርግ ነው። ሁሉን። መጽሐፍ ቅዱስ እንዲህ ይላል፣ በዙፋኑ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑ እውነተኞች ናቸውና ጻፍ አለኝ። ባለራእይ ዮሐንስ ምዕራፍ 21 ቁጥር 5 ላይ በዙፋኑ የተቀመጠው ሁሉን አዲስ አደርጋለሁ። ወገኖቼ እንዲህ ሆነን አንቀርም። እግዚአብሔር ያድሳል ዘመናችንን፣ ታሪካችንን ያድሳል፣ ኑሯችንን ያድሳል፣ ሕይወታችንን ያድሳል፣ አሮጌው ማንነታችንን ይለውጣል። ስለዚህ ወደ እርሱ ዘወር እንበል። ታላቁ ነቢይ ኤርምያስ ምን አለ? አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አድስልን። አሜን። እግዚአብሔር ዘመናችንን እንደ አባቶቻችን ዘመን አድርጎ ያድስልን። ሕይወታችንን፣ የሀገራችንን እንቆቅልሽ፣ የምድራችንን እንቆቅልሽ፣ የሕዝባችንን ብሶት፣ ያልተፈቱ ነገሮቻችንን ሁሉ እግዚአብሔር ያድስልን፣ ይፍታልን። በቃ ወደ እርሱ ዞር እንበል። ይሄ በአሁኑ ሰዓት በብሔር መባላቱ መፍትሄ አላመጣም። በዘር መናከሱ መፍትሄ አላመጣም። ካንተ እኔ ይሻላለሁ መባባሉ ለሀገራችን አንዳችም እርምጃ እድገትን አላመጣም። የቀየርነው ነገር የለም። ወደ እግዚአብሔር ዞር እንበል። ባለስልጣናት፣ ሚኒስትር መስሪያ ቤት ሰራተኞች፣ በየትኛውም አቅጣጫ ላይ ለሀገር እንለፋለን የምትሉ ሰዎች እስቲ በእግዚአብሔር ፊት ራሳችሁን ጣሉ። እስቲ ወደ እግዚአብሔር እጆቻችሁ ይዘርጉ። እስቲ አንደበታችሁ በእግዚአብሔር ፊት ይከፈት። እስቲ ስለ ኢትዮጵያ በእግዚአብሔር ፊት ጥያቄያችሁን አቅርቡ። የዛኔ እግዚአብሔር ታሪክ በምድራችን ሲሰራ እናያለን። የሀገራችንን እንቆቅልሽ የምድራችንን እንቆቅልሽ ሲፈታ እናያለን። ችግሩ ወገኖቼ በእግዚአብሔር አይደለም እየታመን ያለ ነው። በእውቀታችን፣ በፓርቲያችን ጥንካሬ፣ በስራ ልምዳችን፣ በዙሪያችን ባሉ ደጋፊዎቻችን፣ ተራ በሆኑ ቁሳዊ ነገሮች ነው ዛሬ የሀገራችንን ታሪክ እንለውጣለን ብለን የምናስበው። የሀገር ታሪክ የሚለወጠው በእግዚአብሔር ክንድ ነው። የቤታችን ጉድለት የሚሞላው፣ ነገሮቻችንን በሙሉ እግዚአብሔር ሊቀይር የሚችለው በእርሱ መለኮታዊ ችሎታ ብቻ ነው። በእኛ ክንድ፣ በእኛ ጥበብ፣ በእኛ የሰው ብዛት፣ በእኛ የደጋፊ ኃይል የምናደርገው አንዳችም ነገር የለም። ወገኖቼ ታሪካችንን ዘወር ብለን እንመልከት። ጥንት አባቶቻችን በእግዚአብሔር ፊት ሲንበረከኩ ኢትዮጵያ ከፍ ብላ ነበር። ጥንት መሪዎቿ ነገስታቱ ዘውዳቸውን አውልቀው ማቅ ለብሰው አመድ ነስንሰው በእግዚአብሔር ፊት ሲንበረከኩ ጠላቶቻቸውን እግዚአብሔር ከፊት እየቀደመ ይጥልላቸው ነበር። ዛሬ ጠላቶቻችን በዝተዋል። የናቅናቸው በእኛ ላይ አይለዋል። ሰባሪው ጌታ ከፊታችን እንዲቀድም ባለስልጣናት፣ ባለ ጉልበት አለን የምትሉ ሰዎች በእግዚአብሔር ፊት ዝቅ በሉ። ሀብት አለን የምትሉ ሰዎች፣ ታሪክን ለመስራት አቅደናል የምትሉ ሰዎች እግዚአብሔርን አስቀድሙ። ሰባሪው ጌታ ከፊታችሁ እንዲቀድም በጸሎት ትጉ። የዛኔ ታሪካችን ይለወጣል፣ ዘመናችን ይታደሳል። ስለዚህ ጌታ እግዚአብሔር ወደ እኔ ዘወር በሉ የሚለው ዘመናችንን ሊያድስ ነውና መድኃኔዓለም ክርስቶስ የሀገራችንን፣ የቤተሰቦቻችንን፣ የማህበራዊ ሕይወታችንን ታሪክ እንዲለውጥ እንዲያድስ ቅዱስ ፈቃዱ ይሁንልን። ወደ እኔ ዘወር በሉ ብሏልና በነገሮቻችን ሁሉ ወደ እግዚአብሔር ዘወር እንድንል የጌታ መንፈስ ሁላችንን ይርዳን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። ወስብሐት ለእግዚአብሔር።